በአጋሮ ከተማ በ47 ሚሊዮን ብር የተገነቡት የከተማ የውስጥ ለውስጥ የጌጠኛ ድንጋይ ንጣፍ መንገድ፣ የህዝብ መናፈሻ ፓርክና የንግድ ማዕከልን ጨምሮ 23 ፕሮጀክቶች ተጠቃሽ ናቸው። እንደዚሁም በጎማ ወረዳ ሁለተኛ ትውልድ ጤና ጣቢያና የንጹህ መጠጥ ውሃ ፕሮጀክትን ጨምሮ በ76 ሚሊዮን ብር 15 ፕሮጀክቶች ተመርቀው ለአገልግሎት ክፍት ተደርገዋል። በጥቅሉ በጅማ ዞን አጋሮ ከተማና ጎማ ወረዳ በ123 ሚሊዮን ብር የተገነቡ 38 ፕሮጀክቶች ተመርቀዋል። የአጋሮ ከተማና የጎማ ወረዳ ነዋሪዎች እንደሚሉት ለአገልግሎት ክፍት የተደረጉት የመሰረተ ልማት ፕሮጀክቶች ከዚህ ቀደም በመሰረታዊነት ሲቸገሩበት የነበረ ጉዳይ መሆኑን ያነሳሉ።
Piroojeektiin kun eebbifamuu isaatiif gammachuu guddaan qaba. Gammachuu hamma
ይህ ፕሮጀክት በመመረቁ በጣም ተደስቻለሁ። ፕሮጀክቱ በጊዜ ተጀምሮ በአጭር ወራቶች በመጠናቀቁ ደስታ ተሰምቶኛል። ለምረቃ ደርሶ ለሕዝብ አገልግሎት በመብቃቱ ተደስቻለሁ። ሕዝቡም ደስተኛ ነው።
Gammachuun jaraan jedha.
Garuu haadholiin kan keenya yeroo darbe keessatti
እናቶቻችን ቀደም ሲል በሰው እጅና በአልጋ ተይዘው ነበር ወደ ጤና ጣቢያ የሚወሰዱት። አሁን ግን ትልቅ እድል አግኝተናል። አምቡላንስም ሆነ መኪና እንደ ልብ እያገኘን ነው። ይሄ ለኛ ትልቅ እድል ነው።
Karaatti ba'anii baatamanudha yeroo ammaa kana keessatti jechuudha.
ይህ ቦታ እንዲህ አምሮ ተውቦ ለማህበረሰቡ ክፍት በመሆኑ እጅግ በጣም እጅግ በጣም ደስ የሚል ሁኔታ ነው የፈጠረው ማለት ነው።
ልማታችንን ካደጉ አገሮች እኩል ለማድረግ ሁላችንም የበኩላችንን እንወጣለን ብዬ አስባለሁ።
የአጋሮ ከተማ ከንቲባ ነሲብ ያሲን በበኩላቸው ባለፉት 3 ዓመታት ከተማ አስተዳደሩ የሕዝብ አገልግሎት ሰጪ ፕሮጀክቶችን ወደ ስራ እንዲገቡ ማድረግ መቻሉን ገልጸዋል። 23 ፕሮጀክቶችን ከአንድ ዓመት በታች በሆነ ጊዜ ማጠናቀቅ መቻሉንም ገልጸው የነዋሪውን የልማት ጥያቄ የመመለስ ስራ ተጠናክሮ ይቀጥላልን ብለዋል።
ፕሮጀክቶቹ በዋናነት የሕዝብን ተጠቃሚነት ሊያረጋግጡ የሚችሉ አንኳር አንኳር የሕዝብ ጥያቄ ያለበት ቦታ ላይ አተኩረን የሰራን፣ በተለይ በመሰረተ ልማት መስክ የኮብልስቶን ዝርጋታ ስራ ሰርተናል። የዲቾች ስራ ሰርተናል ማለት ነው።
ፕሮጀክቶቹን ሰርቶ ለማጠናቀቅ የመንግስት ቁርጠኝነትን ብቻም ሳይሆን የህዝብ ተሳትፎም ከፍተኛ ነውም ተብሏል።
ለውጡ ካመጣቸው ትልልቅ ትሩፋቶች አንዱ ፕሮጀክቶችን በአጭር ዓመት ውስጥ ጨርሶ ለህዝብ አገልግሎት እንዲሰጡ ማድረግ ነው።
ህዝቡ ከመቼውም ጊዜ በላይ ለልማትና ለሰላም ከመንግስት ጋር በጋራ ሊሰራ ይገባልም ሲሉ የገለጹት የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ናቸው።
እኛ በራሳችን ባገኘነው እድል በመረጥነው ምርጫ ልማታችን አይደለም ኢንዱስትሪም ሌላም ሌላም አጋሮ ላይ መምጣት ይችላል። እኛ ሽንጣችንን ገትረን ከእናንተ ጎን እንሆናለን። የሚጎድሉ ጉድለቶቻችንን እንሞላለን። እናንተ ለሰላም ለልማት ዘብ ቁሙ ለማለት እፈልጋለሁ።
የኦሮሚያ ክልላዊ መንግስት 11 ሺህ ፕሮጀክቶችን አጠናቆ በማስመረቅ ላይ መሆኑ የሚታወቅ ሲሆን በጅማ ዞን 123 የተጠናቀቁ ፕሮጀክቶች እየተመረቁ ይገኛል። ለዋልታ ዘገባ ደረሰ አማረ ከጅማ።